ሐዋርያት ሥራ ምዕራፍ 2ን ባለፈው በማውጣት እና ዮሐንስ ወንጌል ምዕራፍ 17 የጌታችን የኢየሱስ ክርስቶስን ጸሎት በማንሳት ክርስቲያናዊ ህብረት ምን መሆን እንዳለበትና እንዲሁም ደግሞ የክርስቲያናዊ ህብረት መሰረቱ ምን ላይ እንዳረፈ ሁለት ክፍሎችን አብረን ተከፋፍለን ነበረ እና ህብረት ማለት ምንድን ነው የሚለውና የህብረት ደግሞ መሰረቱ ምንድን ነው በሚለው ሁለት section ኦችን አሳልፈን ነበር። ምክንያቱም ህብረት ማለት ምንድን ነው የሚለውም በመጀመሪያው ክፍል ተነጋግረናል። በሁለተኛው ክፍል ደግሞ ህብረት ምን ላይ መመስረት አለበት የሚለውን ከሌሎች ህብረት የሚለየው የክርስቲያናዊ ህብረት ወይንም ደግሞ እኛ ጠቅላላ አማኞች ከእግዚአብሔር ጋር ያለን ህብረት በምን ይለያል የሚለውን ተመልክተን ነበር። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ያንን እንደገና መድገም ከሆነ ሌላ ሰዓትም ስለሚፈጅ እንደዚህ ይህን ያህል ካስታወስኳችሁ ይበቃናል። እግዚአብሔር ይመስገን። ዛሬ ደግሞ የምንቀጥለው የህብረት ዓላማው ማለት የክርስቲያናዊ ህብረት ዓላማን እንመለከታለን። የክርስቲያናዊ ህብረት ዓላማ ምክንያቱም ህብረት ዓላማ ስላለው፣ የምንሰበሰብበት ዓላማ ስላለን፣ ጌታ በእኛ መሰብሰብ፣ ጌታ በእኛ ህብረት ውስጥ የሚሰራው ትላልቅ ነገር ስላለ ማለት ነው። እግዚአብሔር ይመስገን። እግዚአብሔር በህብረት ውስጥ ነው የሚሰራው። ብዙ ነገሮችን የሚያደርገው በህብረት ውስጥ ነው ብዙ ነገር የሚሰራው። ምክንያቱም በህብረት ውስጥ እንዲህ እንዲህ ብለን የማንጠቅሳቸው፣ እንዲህ እንዲህ ብለን የማንናገራቸው፣ አንዳንድ ጊዜም ከንግግር በላይ የሆኑትን ነገሮች የእሱ አሰራርና የእሱ አድራጎት ያደርጋል በዚህ በህብረት መካከል። እኛ አሁን ለማስተማር ያህል ይሄን አንድ ሁለት እንደዚህ ያደርጋል እግዚአብሔር ይሄን ይሰራል ምናምን ልንል እንችላለን። ግን በህብረት ውስጥ ሊነገሩ ከሚችሉ ቃላት በላይ የሰው ልብ ይነካል። እግዚአብሔር ይመስገን። እና የሰውን ልብ መነካት፣ የሰውን ውስጥ መነካት በምንም ልናብራራው አንችልም። ግን ህብረት ውስጥ ብቻ የሚገኝ ነው። አንዳንድ ጊዜ አንዳንድ ሰዎች ወደ ህብረት ሲመጡ፣ ወደዚህ ማህበር ሲመጡ፣ ወደ ቅዱሳን ጉባኤ ሲመጡ በቃላት የማይነገር ነገር ያገኛቸዋል። ቃልም ተካፍለው ሳይሆን፣ ዝማሬም ዘምረው ሳይሆን፣ እሱ እንዳለ ሆኖ ሳለ ግን ህብረት ውስጥ በመምጣታቸው ብቻ የእግዚአብሔር የሆነ ሰላም የሆነ ባጀት ይለቀቃል። እግዚአብሔር ይመስገን። የደስታ ባጀት ይለቀቃል እና ያንን ይካፈላሉ ማለት ነው። እግዚአብሔር ይመስገን። ዛሬ እንግዲህ የምንነጋገረው የህብረት ዓላማ ምንድን ነው ማለት የክርስቲያናዊ ህብረት ዓላማ ምንድን ነው የሚለውን ነው። ሁላችንም የምናውቀው የእግዚአብሔር ቃልን ነው የምንከፋፈለው። ምንም የተለየ ነገር የለም። ግን ለማስታወስ ከዚህ በፊትም ተምራችሁት ሊሆን ይችላል። ከዚህ በፊት ተነጋግራችሁበት ሊሆን ይችላል። በ Bible study ውስጥም ተነስቶ ሊሆን ይችላል። ግን የክርስቲያናዊ ህብረት ትምህርት ስለሆነ እሱን እናነሳለን ማለት ነው። እንግዲህ የህብረት ዓላማው ምንድን ነው ብለን ስንነጋገር በአንደኛ ደረጃ የህብረትን ዓላማ ስንመለከት አማኞች ወደዚህ ህብረት፣ ወደ ክርስቲያናዊ ህብረት ሲመጡ ይበረታታሉ። ማበረታታት ማለት አንደኛው አንደኛውን እንዲያበረታታው ማለት ነው። ማለት ያለውን ነገር የማያቅ ብዙ ሰው አለ። ያለውን ነገር የማያቅ ብዙ ሰው አለ። ጌታ የሰጠውን ነገር የማያቅ ብዙ ሰው አለ። ያ የሚታየው በህብረት መካከል ነው። አይታችሁ ከሆነ ብዙ ሰዎች የመዘመር አቅም አላቸው፣ የመስበክ አቅም አላቸው፣ የመጸለይ አቅም አላቸው። ግን ያንን የሚያይላቸው ሰው የለም። ምክንያቱም ብቻ አይታይምና ያ ነገር። በህብረት መካከል ሲኮን ግን፣ ወደ ህብረት ሰዎች ሲመጡ ግን ያ በህብረት ውስጥ ብቅ ይላል። ያ በህብረት ውስጥ ጎልቶ ይታያል እና ለህብረቱ የሚጠቅም ትልቅ ነገር ተሸክመው ነው ያሉት እና ህብረት ውስጥ ነው ይሄ ነገር የሚገለጠው። ስለዚህ እነሱ ያላቸው ነገር ለኛ የሌለን ነገር ስለሚሆን ይጠቅመናል፣ እንበረታታበታለን። እግዚአብሔር ይመስገን። ምክንያቱም ሰዎች የሌላቸውን ነገር ያላቸውን ነገር ማየት አይችሉም፣ በተለያየ አይነት መንገድ ጥቂት ሰዎች ናቸው ያላቸውን ነገር የሚያዩት። አይታችሁ ከሆነ እንደዚህ በሚል ምሳሌ ብንወስደው ጥሩ ነው። ፊታችንን ተቀባብተን የሆነ ታጥበን ምን ብለን ወጥተን ድንገት የሆነች ነገር ፊታችን ላይ ብትቀመጥ ማለት ነው እና እኛ አናየው አይደለ? ግን ወደ ሰዎች ስንመጣ ሰዎች ያዩታል ያንን ነገር ማለት ነው። ልክ እንደዛ ማለት ነው። አንዳንድ ጊዜ ጥሩ የጸሎት ህይወት ያላቸው ሰዎች አሉ። ጥሩ በጣም የእግዚአብሔርን ቃል የሚፈቱበት፣ የእግዚአብሔርን ቃል የሚያስተምሩበት ነገር በጣም የተባረኩ ሰዎች አሉ። ግን ያኛውን እነሱ እንዳላቸው አያውቁም፣ እንዳላቸው አያውቁም። ብዙ ህልመኞች አሉ፣ ብዙ ባለራዕዮች አሉ፣ ብዙ ለምድር የሚተርፍ ነገር ያላቸው ሰዎች አሉ። ግን ብቻቸውን አያውቁትም። ወደ ህብረት ሲመጡ ግን ህብረቱ ያንን ይገልጠዋል። እግዚአብሔር ይመስገን። ስለዚህ ይህንን ነገር እንደው በማበረታታት አንዳንዴ አንዳንድ ሰው አንዳንድ ጸጋ አለው፣ አንዳንድ ሰው ህልም አለው፣ አንዳንድ ሰው ጥሩ በእግዚአብሔር ቤት ውስጥ ለአካሉ ጥቅም የሚሆን ነገር አለውና ካላበረታታ ነው ወይንም ደግሞ እጁን ይዘን በእግዚአብሔር እውነት ካላሳደግ ነው ያንን ነገር ሊያሳድግም አይችልም። እንደገና ደግሞ በዛ በተሰጠው ነገር ደግሞ ሊያድግም ሊያሳድግም አይችልም። ስለዚህ ይሄንን ልናደርግ ይገባል። እግዚአብሔር ይመስገን። ዛሬ የመጽሐፍ ቅዱስ ንባባችን ይህንን አስመልክቶ በሮሜ ምዕራፍ 1 ከቁጥር 11 እስከ 12 ነው ያለው ማነበው ማለት ነው። እና ይህን ቃል ላንብበው። እንደዚህ ይላል። ጳውሎስ ነው ይህንን መልእክት የሚጽፈው ማለት ነው። ለሮሜ ሰዎች ነው የሚጽፈው። ታውቃላችሁ የሮሜ ሰዎች ከጳውሎስ በእምነት ይቀድማሉ። በማመን፣ ጌታን በማመን ማለት ነው። እና ከጳውሎስ ይቀድማሉ እነሱ። አሁን የሚጻፍላቸው ሰዎች፣ ጳውሎስ ይህንን የሮሜ መልእክት የሚጽፍላቸው ሰዎች ከሱ በኋላ ነው፣ ከሱ በፊት ነው ያመኑት ክርስቶስን። ከሱ በፊት ነው ጌታን የሚያውቁት። ከሱ በፊት ነው ኢየሱስን የተቀበሉት። በበዓለ ሃምሳ በሚባለው ቀን ነው ጌታን የተቀበሉት። ታውቃላችሁ እነሱና በጣም መንፈስ ቅዱስ የተሞሉ ናቸው። ጥሩ የወንጌል ተልእኮ ይዘው ወደ ሀገራቸው የተመለሱ ናቸው። ጳውሎስ ምዕራፍ 7 እና ምዕራፍ 7 ላይ ጥሩ ታሪክ የለውም። ምዕራፍ 8 ብዙ ስለሱ እንትን የሚል የለም። ምዕራፍ 9 ነው የመንፈስ ቅዱስ ኃይል ያገኘው። ሐዋርያት ሥራ ምዕራፍ 9 ላይ ነው ያገኘው። በጣም በሚገርመው እና ከሰባት ከምናምን ምዕራፍ በኋላ ነው ጳውሎስ ሄዳ ነው። ከዛ በፊት አሳዳጅ፣ ቤተክርስቲያንን የሚያሳድድ ምን የነበረ ሰው ነው። እና እሱ ላልመሰከረላቸው እነ ጴጥሮስ ለመሰከሩላቸው ለነዚህ በሮም ላሉ አይሁዳውያንና በሮም ላሉ የአሕዛብ ክርስቲያኖች ይህንን መልእክት ይልክላቸዋል። እና ምንድነው የሚለው? በዚህ በአሁን ባልኳችሁ በሮሜ ምዕራፍ 1 ከቁጥር 11 እስከ 12 ያለው ላይ እንደዚህ ይላቸዋል። ይኸውም ይላል፣ እናንተና እኔ በእያንዳንዳችን እምነት እርስ በርሳችን እንድንበረታታ ነው። ወንድሞች ሆይ፣ በሌሎች አሕዛብ ዘንድ እንደሆነልኝ በእናንተም ዘንድ ፍሬ ለማግኘት ብዙ ጊዜ ወደ እናንተ ልመጣ አቅጄ ሳለሁ እስካሁን ድረስ ግን መከልከሌን እንድታውቁ እወዳለሁ ይላል። ቁጥር 11 እንደዚህ ይላል፣ እንድትጸኑ የሚያስችላችሁን መንፈሳዊ ስጦታ አካፍላችሁ ዘንድ ላያችሁ እናፍቃለሁ ይላል። እንድትጸኑ አደለ? እንድትጸኑ፣ ከዛ ደግሞ የሚያስችላችሁን መንፈሳዊ ስጦታን አካፍላችሁ ዘንድ ላያችሁ እናፍቃለሁ። እናፍቃለሁ ማለት ልመጣ ፈልጌ ነበር፣ ግን በብዙ ተከልክያለሁ ይላል። እንዳልኳችሁ በእምነት ይቀድሙታል። እንዳልኳችሁ church ጥሩ በመስራት ምን በማለት የተበረታቱ ናቸው የሮም ክርስቲያኖች። ስለዚህ በተወሰነ ዓመታት ከጳውሎስ ቀዳሚነት አላቸው። ቢሆንም ግን የእግዚአብሔር መንፈስ ደግሞ ጳውሎስ ላይ የመጣው ያ ትልቅ የእግዚአብሔር ክብር፣ ወንጌልን የሚያደርስበት ኃይልና ብርታቱ እሱ ውስጥ ስላለ እነዚህ በጌታ ናቸው፣ ስለዚህ እነሱ አያስፈልጋቸውም ብሎ ጸጥ አላለም። እግዚአብሔር ይመስገን። ስለዚህ ሄዶ ባለው ጸጋ፣ እናንተ ጋር ባለውና እኔ ጋር ባለው ጸጋ እንድንበረታታ። ክርስትና ወይም ህብረት ማለት ምን ማለት ነው? ክርስቲያናዊ ህብረት እኛ ጋር ባለውና እናንተ ጋር ባለው ለመበረታታት፣ እኔ ጋርና እናንተ ጋር፣ አንቺ ጋርና እሷ ጋር ባለው የእግዚአብሔር ጸጋ መበረታታት የምንችልበት ነው። አንዳችን አንዳችንን የምናሳድግበት፣ አያችሁ፣ አንዳችን አንዳችንን የምንጎትትበት። ጓደኛ ስትይዝ ሶስት አይነት ጓደኛ ያዝ ይባላል እና ሶስት አይነት ጓደኛ ያዝ ይባላል። አንደኛው የሚያሯሩጥ ጓደኛ። የሚያሯሩጥ ጓደኛ ማለት ምን ማለት ነው? ካንተ እኩል የሆነ፣ መረዳቱ እኩል የሆነ፣ በሆነ ነገር ተመሳሳይነት ያላችሁ፣ ሲቀድም ልትቀድመው የምትሮጥ፣ በጥሩ በጤነኛ ቅናት ማለት ነው። በጤነኛ ቅናት፣ በክፋት ቅናት ሳይሆን በጤነኛ ቅናት ሲሮጥ አብረው የምትከተለው፣ ድንገትም ልትቀድመው ትችላለህ፣ ድንገትም ሊቀድምህ ይችላል፣ ድንገትም ልትቀድመው ትችላለህ። ይሄ ያሯሩጣል። ጥሩ የሆነ ጓደኛ። ስለዚህ ስለ ጌታ ሲያወራ ስለ ጌታ ታወራለህ፣ ስለ ስራ ሲያወራ ስለ ስራ ታወራለህ። ጥሩ በቃ የተሳለጠ አስተሳሰብ ያለው ጓደኛ ያስፈልጋል ይባላል። ሁለተኛ ነገር ደግሞ፣ ሁለተኛው ጓደኛ ደግሞ ከአንተ ከፍ ያለውን ሰው ያዝ ይባላል። ከአንተ ከፍ ያለውን ሰው። ለምንድን ነው ከአንተ ከፍ ያለውን ሰው የምትይዘው? አንተ ማታውቀው ብዙ ነገር ስላለ፣ አንተ ማትረዳው ብዙ ነገር ስላለ ይጎትትሃል ወደ ላይ። እሱ ወዳለበት level ይጠራሃል፣ ትቀበላለህ፣ በቃ አቅጣጫ ታያለህ። እና ይሄ ሁለተኛው ጓደኛ አንተን የሚያሳድግ ነው፣ ወደ ላይ የሚስብ ነው፣ ቁመት እንዲረዝም የሚያደርግ ነው። እግዚአብሔር ይመስገን። በነገሮች ሁሉ ከፍ እንድትል የሚያደርግ ነው ይባላል። ሶስተኛው ደግሞ ከአንተ በታች የሆነውን ሁሌ አንተም ደግሞ ያ የዳንክበትን ወይ ደግሞ ያወቅከውን እውቀት፣ የተቀበልከውን እውቀት invest የምታደርግበትን እና ጎትተህ ወደ አንተ level የምታመጣውን። ለምንድን ነው? Generation ስለሆነ ስለሚቀጥል ማለት ህይወት ስለሚቀጥል በሶስት አይነት ጓደኛ የታጠረ ሰው ጥሩ የሆነ የእድገት መንፈስ የሚያዳብርና ጥሩ የሆነ ህብረት ያለው ሰው ይሆናል ማለት ነው። ቤተ ክርስቲያን እንደዛ ነው መሆን ያለባት። ቤተ ክርስቲያን አንድ አይነት ሰው መኖር የለበትም። አንድ አይነት እድሜ ላይ አንድ አይነት የሆነ ቦታ ምናምን መቀመጥ የለም። ለምን? እኛ አሁን የ generation ካለፈ በኋላ ማን ነው church የሚቀበለው? ማለት ይሄን ልናስብ ይገባል ወዳጆቼ። ይሄን ማሰብ አለብን። ስለ ልጆቻችን ማሰብ አለብን። ምንጎትታቸው፣ ምናወጣቸው፣ እኛ ወደ ዳንበት፣ እኛ ወደ ምንሰራው ስራ ልንስባቸው የሚያስፈልጉ ሌላ generation ያስፈልጋል። ይሄን እያሰብን ነው። ሌላ ደግሞ የሚጎትተን፣ የሚስበን፣ የሚያወጣን ደግሞ ሊመክረን የሚችል፣ ሊገስጸን የሚችል፣ አያችሁ፣ ከበላያችን ሆኖ አቅጣጫ ሊያሳየን የሚችል ሰዎች ያስፈልጉናል። ስለዚህ ይሄንን ማየት አለብን። የክርስቲያናዊ ህብረት መበረታታት መያያዝ ስለሆነ አንዱ አንዱን የሚይዝበት፣ አንዱ አንዱን የሚጎትትበት፣ አንዱ አንዱን የሚያወጣበት ስለሚባል ማለት ነው። አንድ ጊዜ ስለ ኢትዮጵያዊ በጣም ክፋት ሰዎች ሲያወሩ ሰምቻለሁ። ግን ኢትዮጵያዊ ክፉ አይደለም። ኢትዮጵያዊ በጣም ደግ ነው። እግዚአብሔር ይመስገን ደግ ነው ኢትዮጵያዊ። ግን ስለ ኢትዮጵያዊ ክፋት ያወራሉ ዝም ብለው። መቼም አንዳንዴ በራስ ዘር ስቀልዱ ነው ሰዎች እንትን የሚሉት። እና ኢትዮጵያ ጣሊያንና አሜሪካ አብረው ታሰሩ ይባላልና እስር ቤት ታሰሩ ይባላል። በኋላ ላይ ጣሊያኖቹ አንደኛው ሲወጣ በርታ በርታ ብለው ገፉትና አወጡት ይባላል። ከእስር ቤት እንግዲህ ካለው ግንቡ ላይ አወጡት ይባላል። አሜሪካኖቹም ልክ እንደዛ ያ ሲወጣ ገፋፍተው አወጡት ይባላል። ኢትዮጵያው ጋር ሲመጣ ደግሞ ልክ ሲወጣ እንዴት ትወጣለህ? እኔን ጥለኸኝ ነው ወይ የምትወጣው? አብረን እዝችው እናራታለን አለ ይባላል። እና ወዳጆቼ አሁን የምናርበት ሳይሆን ቢቻል ቢቻል ክርስትና ምንድን ነው? በእኔ ትከሻ ሰው መውጣት ከቻለ ያ ትልቅ ነገር ነው። እግዚአብሔር ይመስገን። ምክንያቱም ተሸከሙ ስለሚል እግዚአብሔር አምላክ የተባረከ ይሁን። ስለዚህ ወዳጆቼ የምንበረታታበት፣ የምንጸናናበት፣ የምንደጋገፍበት ነው ህብረት ማለት። ይሄ ከሆነ ምንም ኃይል አንጨርስም፣ እንጨት አንጨርስም፣ ማገዶ አንጨርስም። ቶሎ በቃ ተረክ እንላለን። አይታችኋል። ቶሎ ነው እንትን የምንለው። አንዳንድ ጊዜ ወዳጆቼ ይሄ በመንፈስ ቅዱስ ኃይል የሚሆን ነው። በእግዚአብሔር መንፈስ ጉልበት የሚሆን ነው። አይታችሁ ከሆነ መዋሃድ የማይችሉ ነገሮች እሳት ነው የሚያዋህዳቸው። መዋሃድ አይችልም። አሁን ለምሳሌ ውሃና ዘይት መዋሃድ አይችልም። በምንም ብታደርጉት ይለያል። በቃ ብቻውን ብታደርጉት ማለት ነው አይደለ? ጨውን በጥሬ ድንች ማንም የበላ የለም። ብትበሉም አይስማማችሁም። ሆዳችሁ የሆነ ነገር ነው።
የሚሆነው ማለት ነው። የሚገርመው ግን የእግዚአብሔር እሳት ሲመጣ ግን ውሃውን ከዘይት ያዋህደዋል፣ ጣዕም እንዲኖረው ያደርጋል። አያችሁ፣ ድንቹን ከጨው እንዲመሳጠር ያደርገዋል። ስትበሉት ራሱ ደስ ይላል። እጃችሁን ትልሳላችሁ፣ በጣም ይጣፍጣል። ምክንያቱም እሳት የመታው ስለሆነ። ህብረትም አንዳንድ ጊዜ መዋሃድ አለበት፣ በጌታ መንፈስ መታሸት አለበት። ክብር ለኢየሱስ ይሁን። ኧረ አሜን ወዳጆቼ፣ እግዚአብሔር ይህንን መንፈስ ያፍስስልን። ማለት ስንመጣ አንዱን ለማበርታት ነው የምንመጣው። ራሳችንን ለእግዚአብሔር መንፈስ ለመስጠት፣ ራሳችንን ለጌታ መንፈስ አሳልፈን ሰጥተን አንድ ሰው ለመጎተት፣ አንዱን ከፍ ለማድረግ፣ ባለኝ ጸጋ አንዱን ለመጎተት፣ ወዳለሁበት ስፍራ ከታች ያለውን ለመሳብ እመጣለሁ። ክብር ለኢየሱስ ይሁን። ይሄ ሲሆን ክርስቲያናዊ ህብረት በጣም ደስ የሚል ነው። እንደምታውቁት ታውቃላችሁ፣ ባለፈውም ነግሬያችኋለሁ። በህብረት መካከል አራት በሬዎች ከቆሙ ምንም አይነት እንስሳ ቢመጣ አያሸንፋቸውም ይባላል። አብረው አራት በሬዎች ከቆሙ ምንም አይነት ነገር ቢመጣ አያሸንፋቸውም ይባላል። ለምን ሲባል አራቱም በሬዎች በቃ ኋላ ጀርባ ለጀርባ ተሰጣተው ከቆሙ በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ ቀንድ ነው የሚያገኘው። የሚመጣ ሁሉ ቀንድ ነው የሚያገኘው። ወዳጆቼ ህብረት በህብረት ይከለላል። ህብረት በህብረት ነው የሚከለለው። ህብረት በህብረት ነው የሚሸፈነው። አያችሁ፣ ምክንያቱም በአንድ ሰው ድካም ህብረቱ ሊፈርስ ይችላል። በአንድ ሰው ድካም ህብረት ሊመታ ይችላል። በአንድ ሰው አለማወቅ ህብረት ሊፈርስ ይችላል። ምክንያቱም እንደነዛ በሬዎች ከዛ ምን ይባላል? ጠላት መጣና አንደኛውን በሬ እንዴት ከነዚህ ጋር ትውላለህ ይለዋል። እንዴት ከነዚህ ጋር ትውላለህ እንዴ? አንተ ቆዳ ላይ ነጭ እኮ አለብህ አለው። የአንተ ቀንድ ደግሞ ትንሽ ከፍ ያለ ነው አለው። ከፍ ያለ ነው ቀንድ፣ የእነሱን አታየውም እንዴ? ዱልዱም ነው፣ ወፍራም ነው ምን ብሎ ከርቀት ይሰብከዋል። አያችሁ፣ በኋላ ላይ እውነትም ሲያይ ከነሱ ይለያል። እንዴት ከነዚህ ጋር እንዴ class አይደለም ይለዋል። አያችሁ፣ አሁን ብዙ class አይደለም የሚሉን ሰዎች ሊኖሩ ይችላሉ። ገብቷቸዋል አይደለ? Class አይደለም ይሄ አይመጥንም፣ ይሄ አይሆንም ምናምን የሚባል ነገር አለ። እውነት ነው፣ የማይመጥነን ነገር አለ። ብዙ ነገር የማይመጥነን ነገር አለ። ግን በእግዚአብሔር ቤት ውስጥ የማይመጥን የሚባል ነገር የለም። አዎ፣ ዓለም ላይ የማይመጥነን ብዙ ነገር አለ። ዓለም ላይ match የማናደርጋቸው ብዙ ነገሮች አሉ። አብረውን ሊሄዱ የማይችሉ ብዙ ነገሮች አሉ። የእግዚአብሔር ቤት ግን ደሙ ስለሆነ አንድ ያደረገን፣ ክብር ለኢየሱስ ይሁን። የኢየሱስ ደም ስለሆነ አይታችኋል። ደካማም ቢሆን እዚህ የጌታ የኢየሱስ ደም አለ፣ የሚያበረታ፣ የሚያጸና፣ የሚያቆም፣ በቃ ህብረቱን ህብረት እንዲሆን የሚያደርግ። ባለፈው እንደተነጋገርነው የህብረት foundation ኑ ምንድን ነው ስንል ሁላችንም አብና ወልድን መንፈስ ቅዱስ እናውቃለን። አይገርማችሁ? ሁላችንም መንፈስ ቅዱስ አምላካችን እንደሆነ እናውቃለን። ክብር ለኢየሱስ ይሁን። ስለዚህ ጠላት ምንም አይነት ስብከት ቢሰብክ፣ ጠላት ምንም አይነት ነገር ቢያደርግ፣ ወዳጆቼ በህብረት ነው ህብረት የሚጠበቀው፣ በህብረት ነው። እና በዚሁ አንድ ነገር የምነግራችሁ ነገር ምንድን ነው? ምክንያት በእናንተ እንዳያገኝ፣ በእኔ እንዳያገኝ ምክንያት ጠላት ምክንያት በእኔ እንዳያገኝ። በእኔ ካገኘ ምክንያት በእኔ በኩል እናንተን ይጎዳል። በእናንተ ካገኘ በእናንተ በኩል እኛን ይጎዳል። በአንቺ ካገኘ በአንቺ በኩል፣ በአንተ ካገኘ በአንተ በኩል እኛን ይጎዳል ማለት ነው። የክርስትና ህብረቴ ነው። በቃ ተመልከቱ። አንዳንድ ጊዜ ጌታችን ኢየሱስ ክርስቶስ የሚመጣውን መንግስት ለሐዋርያት ሊነግራቸው እያሰበ፣ ሊያስተላልፍ እያሰበ፣ እቺ ትንሽዬ ሰናፍጭ ቅንጣት የሆነችዋን መንግስት ሊሰጣቸው እያሰበ ታድጋለች፣ ትበዛለች፣ ትሰፋለች፣ ከዛ ለሰማይ ወፎች ማረፊያ ትሆናለች፣ ለምድር አራዊት ደግሞ መጠለያ ትሆናለች። እቺ መንግስት የእግዚአብሔር መንግስት ነች። አንተ ታናሽ መንጋ፣ መንግስትን ሊሰጥ የአምላክ በጎ ፈቃድና ሐሳብ ነው እያለ በሉቃስ ወንጌል ላይ ይናገራል። እንደዛ ሆኖ ግን መንግስት ተቀባዮቹ ግን አንዳንድ ጊዜ ምን ይላሉ? እኔ ነኝ የበላይ ይላሉ። እኔ ነኝ የበታች፣ እኔ ነኝ የበላይ፣ እኔ ነኝ። ይህ ውስጣቸው መነቋቆር አለ። ለምን? ብዙሃኑ ወንድማማቾች ናቸው። ከሶስት በላይ ወንድማማቾች አሉ ሐዋርያት ውስጥ ማለት ነው። ጴጥሮስና እንድርያስ፣ ዮሐንስና ያዕቆብ፣ በርቶሎሜዎስና ቶማስ፣ እንደዚህ ወንድማማቾች አሉ። ተመልከቱ እንግዲህ። ስለዚህ በመካከል ላይ የታለመው ነገር እንዳይመታ የሆነ ምክንያት ሊያገኝ ፈለገ ሰይጣን። አይታችኋል። ግን እግዚአብሔር የእግዚአብሔር ልጅ ስለሆነ የሚመራቸው የነበረው መጨረሻ ላይ ነገራቸው ያማረ ሄደ። ክብር ለኢየሱስ ይሁን። አሁን ዛሬ የምላችሁ ምንድን ነው? እንድንበረታታ ጸጋ በእኛ ሕይወት ውስጥ እንዲመጣ አንዱ ስለ እኛ ያስፈልጋል፣ አንዱ ለእኛ ያስፈልጋል። የማያስፈልግ ምንም የለም። ስለዚህ ጳውሎስ እዚህ ቦታ ላይ እንግዲህ ሩቅ ያሉትን በሮም ያሉትን ክርስቲያኖች በቃ እንድትጸኑ የሚያስፈልጋችሁን መንፈሳዊ ስጦታ ያካፍላችሁ ዘንድ ላያችሁ ናፍቃለሁ ይላል። እስከ ዛሬ አልጸኑም እንዴ? እነሱ አልጸኑም? ጥያቄ ቢኖር እውነት ለማውራት አልጸኑም እንዴ? ቢያንስ እኮ የተወሰነ ዓመት የ10 ዓመት ወይ የ7 የ8 የ9 ዓመት ልዩነት አለ በእሱና በእነሱ መካከል በድህነታቸው መካከል። ግን ምን ይላል? መንፈሳዊ ስጦታ፣ መንፈሳዊ ጸሎት፣ መንፈሳዊ የእግዚአብሔር ቃል፣ መንፈሳዊ የሆነ ህብረት የሚያልቅ አይደለም። ሁሌ የሚጨመር ነው። ሁሌ የሚሆን ነው። ዛሬ እኔ አስተምሬ ሳልፍ ወንድሜ ይመጣል ያስተምራል፣ እሱ ደግሞ ይጨምራል። ከዛ ደግሞ እህቴ መጣ ትዘምራለች፣ እሷም ይጨምራል። እየተበረታታን እየተጎለባበትን ነው የምንሄደው ማለት ነው። እግዚአብሔር ይመስገን። ስለዚህ ይሄ ዓላማው ምንድን ነው ካላችሁኝ መበረታታት ነው። የህብረቱ ዓላማ አንደኛው ማለት ነው። መበረታታት አለው ማለት ነው። ብዙ ነገር አለው። ብዙ ነገር መናገር ይቻላል። ብዙ ነገር አለው። ብዙ ነገር መናገር ይቻላል። ሌላኛው በዚህ በዮሐንስ ወንጌል ምዕራፍ 17 ላይ ከቁጥር 22 እስከ 23 ያለውን ላንብበው። ዮሐንስ ወንጌል ዮሐንስ 17 ከ22 ጀምሮ እንደዚህ ይላል። እኛ አንድ እንደሆንን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። ይህም እኔ በእነርሱ አንተም በእኔ መሆንህ አንተ ደግሞ እንደላከኝ እኔን በወደድከኝ መጠን እነርሱንም ወደሃቸዋል። ዓለም ያውቅ ዘንድ አንድነታቸው ፍጹም ይሆን ዘንድ ነው። ዓለም ያውቅ ዘንድ አንድነታቸውም ፍጹም ይሆን ዘንድ ነው ይላል ጌታ። እንግዲህ በጸሎቱ ነው የሚናገረው። ይሄ አዲሱ መደበኛ ትርጉምን ስለማነበው ነው፣ ትንሽ ቃላቱ ለየት ስለሚል ነው። እና ምን ይላል? አንድነታቸው ፍጹም እንዲሆን ዓለም ደግሞ ይሄንን ምን እንዲል እንዲያውቅ ይላል። እግዚአብሔር ይመስገን። መቼም የህብረት ዋናው ዓላማ ወዳጆቼ ጎልቶ መውጣቱ ጎልቶ መታየቱ ለዓለም ለድህነት ምክንያት እንዲሆን ነው። አይታችኋል። ምክንያቱም ጌታችን ኢየሱስ ክርስቶስ ምን ይናገራል? ሰዎች እናንተ የኔ ትክክለኛ ተከታዮች ወይንም ደቀ መዛሙርቴ መሆናችሁን በምናችሁ ያውቋችኋል ይላል። በፍቅራችሁ ያውቋችኋል ይላል። ያውቋችኋል፣ ይለዩአችኋል። በቃ ሰዎች ለምን ትክክለኛ ህብረት አላችሁ። ፍቅር ደግሞ አንድ ብቻውን ፍቅር መሆን አይችልም። እግዚአብሔር ይመስገን። ፍቅር የሚታየው ህብረት ውስጥ ነው። ፍቅር የሚታየው ማህበር ውስጥ ነው። የሰው ማንነት ራሱ ትክክለኛው ማንነት የሚታየው ማህበር ውስጥ ነው የሚታየው። ትክክለኛ ማንነቱ የሚታየው ማህበር ውስጥ ነው። ለምሳሌ እኔ መጥቼ church ተካፍዬ ሰው ሰላም ሳልል ምን ሳልል ሽው ብዬ ብሄድ፣ እንደገና መጥቼ ከዛ ልክ ምናምን ሽው ብዬ ብሄድ እኔ ልታቁኝ አትችሉም፣ ልታቁኝ አትችሉም። ምክንያቱም ሰው በህብረት ውስጥ ነው የሚታየው። ባህሪው የሚታየው በህብረት ውስጥ ነው። እድገቱ የሚታየው በህብረት ውስጥ ነው። ሰው መውደዱ የሚታየው በህብረት ውስጥ ነው። መንፈሳዊ ስጦታው የሚታየው በህብረት ውስጥ ነው። ያለው ቅድም እንዳልኳችሁ ያለው ነገር የሚታየው በህብረት ውስጥ ነው። በህብረት ልክ እንደዛ ሁሉ እኛ እዚህ እንደምናየው እዚህ የእሱ ነገር በጣም ያምራል፣ ደስ ይላል፣ የእንትና ነገር ደስ ይላል፣ ያምራል እንደምንለው ልክ እንደዛ ዓለምም ደግሞ ይሄንን ጠቅላላውን ህብረት ሲያየው ደግሞ እንዴት ደስ ይላል። ክብር ለኢየሱስ ይሁን።
ወዳጆቼ፣ እግዚአብሔር የሚፈልገው ዓላማው የህብረታችን የክርስቲያናዊ ህብረት ዓላማው ሰዎችን ስበን ወደ ክርስቶስ የምናመጣበትን ትክክለኛውን ፍቅር ነው እዚህ ማፍሰስ የሚፈልገው። የሆነ አዲስ ሰው ሲመጣ ወዲያውኑ ተረባርበን የኛ ማድረግ የምንችልበትን ኃይል እንዲበዛልን እግዚአብሔር ይመስገን። አሜን። በቃ ለምን ወደዚህ ወደ ሕያዋን ጉባኤ ከመጣ ሰውየው፣ ወደዚህ ወደ ክርስቶስ ማህበር ከመጣ ሰውየው የክርስቶስን ማንነት በእኛ ህይወት አንጸባርቀን ሰውየውን የኛ ማድረግ ነው፣ የክርስቶስ ማድረግ ነው። በቃ ትልቁ ነገር። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ እዚህ ቦታ ላይ ሲጸልይ እኔና አብ አንድ እንደሆን፣ እኔና አንተ አንድ እንደሆንን፣ እነሱም አንድ እንዲሆኑ፣ ዓለም ደግሞ ይሄንን አንድነታቸውን እንዲያይና በዚህ ደግሞ እንዲቀየር ነው። የጌታ የአምላካችን ስም ለዘላለም የተባረከ ይሁን። አሜን። ዓለም የክርስቶስን እውነት ወደ ማወቅ እንዲመጣና ክርስቶስ የእግዚአብሔር መልእክተኛ እንደሆነ እንዲረዳ ብቻ ነው የዚህ ዓላማ። ማስረዳት የምንችለው ክርስቶስ የእግዚአብሔር ልጅ እንደሆነ በዚህ ህብረት ለዓለም ግልጥ የሆነ ትምህርት መስጠት የምንችለው ጥሩ ህብረት ሲኖረን ነው። ጥሩ ህብረት ካለን ሰዎች እኛን ሲያዩ የእግዚአብሔር ማህበሮች ይሉናል፣ የእግዚአብሔር ህብረት ይሉናል። መውጣታችንም ደስ ይላል፣ መግባታችንም ደስ ይላል። ደግሞ ህብረ ብሔራዊ የሆነ ነገርም ስላለን ደስ ይላል። እግዚአብሔር አምላክ የተባረከ ይሁን። አሜን። ስለዚህ ዓላማው በዚህ የክርስቲያናዊ ህብረት ዓላማው ለዓለም ትክክለኛ የሆነ መልእክት ኢየሱስ የእግዚአብሔር ልጅ እንደሆነ ለማስተማርና ለመስጠት ነው። ይሄ እንግዲህ የክርስቲያናዊ ህብረት ዓላማው ማለት ነው። ጌታ ይባረክ። ሌላ ህብረት ውስጥ መጥፋት የሌለበት አንድ ነገር አለ። መጥፋት የሌለበት በተለይ የክርስቲያናዊ ህብረት የምንለው አማኞች ህብረት የምንለው ውስጥ መጥፋት የሌለበት አንድ ነገር አለ። እሱም ምንድነው ካልን መሰጠት የሚባል ነገር። መሰጠት ማለት መሰጠት ህብረትን ያዳብራል። መሰጠት የሚለው ሐሳብ ምንድነው ካላችሁ በጌታ ቤት ስንመጣ ማለት ነው ሁለንተናችንን የምንሰጥበት፣ ሁለንተናችንን ማለት የእግዚአብሔር ቤት ህብረቱም የሚያድገው እንደገና ደግሞ የእግዚአብሔር ቤትም ደግሞ የሚጠይቀው መጠየቅ ደግሞ መሰጠት ስለሆነ ማለት ነው። መሰጠት ማለት 50-50 ለጌታ ማንነታችንን አንሰጥም። 50-50 ለጌታ ማለት አንዳንድ ጊዜ ልደት ካለን የማንመጣ፣ ልደት ካለን የማንመጣ፣ ሰርግ ካለ የማንመጣ፣ ጓደኛ ከጋበዘን የማንመጣ፣ ስራ ግድ ነው። ግን አንዳንዴ እኛ የምንችላቸውን ማጠፍ የምንችላቸውን ነገር ማጠፍ እየቻልን ነገሮችን በእግዚአብሔር ቤት መምጣት የምንተካቸው ብዙ ነገሮች አሉ። አይተን ከሆነ ቀላል simple ነገር ከእግዚአብሔር ቤት ያስቀረናል። በጣም simple ነገር ማለት ነው። እውነቴን ነው የምላችሁ። ማለት ትልቅ እኮ ይሄ የሰማይ አጀንዳ ያለበት ቤት እኮ ነው። ማለት የእግዚአብሔር ቃል የሚነገርበት ቤት እና ህብረት ወዳጆቼ የምንመዘገብበት ሳይሆን ትክክለኛ የእግዚአብሔርን ህይወት የምናስመዘግብበት ቦታ ነው። የምንመዘገብበት አይደለም፣ ቁጥር አይደለም። ህብረት መሰጠት ይፈልጋል። ህብረት ውስጥ የተሰጡ ሰዎች ናቸው ለውጥ ማምጣት የሚችሉት፣ የተሰጡ ሰዎች። ለምሳሌ ዛሬ ስመጣ በጣም ደስ ያለኝ ነገር ምንድን ነው? ወንድማችን ፊሽ በመጀመሪያ መጥቶ እዚህ ይሰካካል፣ ምን ይላል። ከዛ ደግሞ ወንድማችን መኩ እዛ ጋር ይሰራል ምናምን ሳይ በቃ ከነገሩ መጀመሪያ መምጣት፣ ክብር ለኢየሱስ ይሁን። በቃ ይሄ እኮ የመሰጠት እኮ አንደኛው እንትን እኮ ነው ያለውን ነገር ምንድን ነው በቃ ነገሩ እንዲከነክናችሁ ማድረግ፣ ቀድሞ መምጣት። ኧረ አሜን። ኢየሱስ ጌታ ነው። ያው ትምህርት ነው እንግዲህ፣ ጌታ ይባረክ። ለምንድን ነው ይህንን እንትን ያልኳችሁ? ካልተሰጠን ውጤት ስለማናገኝ። ያው ባለፈው እንደነገርኳችሁ ነው። እና ከኛ ለየት የሚሉት ነጋዴዎች ከኛ የተሻለ ገንዘብ የሚኖራቸው ታውቃላችሁ፣ እኛ ስንተኛ እነሱ መስኮት ስለከፈቱ ነው። እኛ ሁላችን ስናንኮራፋ እነሱ ፀሐይ አይሉ፣ ውርጭ አይሉ፣ አስቡ፣ ዝናብ ነው ብለው ዛሬ አልከፍትም አይሉ። ምንድን ነው ሲል ትጋት አላቸው። ነጋንዴ ብለው ነው የሚከፍቱት መስኮት። ነጋዴ ማለት ያ ነው። ገብቷል። ገና ሰማይና ምድር እስኪላቀቅ ይጠብቃሉ። ለምን? ይሄ መሰጠት ነው። ስለዚህ የነጋዴ ድሃ የለም፣ የለም ሀገራችን። ተመልከት። ለምን ሲባል ጊዜያቸውን፣ እንቅልፋቸውን፣ ጉልበታቸውን ሰው የሆነ ቦታ ሲዝናና ሻይ ሲጠጣ የሆነ እንትን ሲል እነሱ ጊዜያቸውን ከፍለዋል። ወዳጆቼ አለማደግ አይችሉም። ህብረት ይህንን ነው የሚፈልገው። ይህን ህብረት እናሳድግ ካላችሁ፣ ይህንን ህብረት ከፍ እናድርግ ካላችሁ ማለት ነው፣ እውነቴን ነው፣ መረባረብ አለብን። በጣም መትጋት አለብን። ማለት እዚህ ቦታ ላይ 15 ሰዓት ነው አይደል የሚጀመረው? እንደው ቢቻል ቢቻል 14 ሰዓት ሁላችንም መምጣት አለብን። ትጉ ሰው ቀድሞ መንበርከክ አለበት። ኢየሱስ ያድናል። ኧረ አሜን። ግድ የላችሁም። ይሄንን ከሄድን፣ ይሄን መንገድ ከሄድን ማለት ነው፣ ይሄን መንገድ ከተራመድን እግዚአብሔር የትጉ እጅ ይላል የጠቢቡ ቃል፣ የትጉ እጅ ከባለጠጎች ጋር ያስቀምጣል ይላል። አንደኛው ደግሞ የትጉ እጅ ይላል ከነገስታት ጋር ያስቀምጣል ይላል። የተጉ ሰዎች ዛሬ ከንጉሶች ጋር ይቀመጣሉ። የተጉ ሰዎች ንጉሶች ራሱ ይፈልጓቸዋል። ለምን? ገንዘብ አላቸው። ለምን? እውቀት አላቸው። በትምህርታቸው የተጉ፣ በአገልግሎታቸው የተጉ፣ በንግዳቸው የተጉ፣ በብዙ የተጉ ሰው ሁሉ ይፈልጋቸዋል ወዳጆቼ። ስለዚህ ወዳጆቼ መሰጠት የሚባለውን ነገር ለጌታ ልናደርገው ይገባል። ግድ የላችሁም። ከማንም ጋር ነገሩን አታያይዙት። የምናገለግለው ጌታን አይደል? ጌታን አይደል የምናገለግለው? እኔ እዚህ ስመጣ እንትናን ደስ ለማሰኘት፣ እንትናን ደስ ለማሰኘት አይደለም የምመጣው። ይህ እስራኤል አምላክ የፈጠረኝን አምላክ እሱን ለማስደሰት ነው የምመጣው። መጀመሪያ ቅድሚያ ለእግዚአብሔር ነገሮችን ስጡ። እግዚአብሔር ደግሞ አይስትም። ሰው ይስታል። ዛሬ መጥታል፣ ነገ አልመጣም። ሰው ይስታል፣ አይምሮ ይስታል ሰው። እግዚአብሔር አይስትም። ያደረጋችሁትን ነገር ይረሳ ዘንድ ጌታ አመፀኛ አይደለም ይላል። በመርሳት አመፀኝነቱን አያሳያችሁም ወዳጆቼ፣ እንደውም ዋጋ በመክፈል ያሳየናል። ክብር ለኢየሱስ ይሁን። ስለዚህ የምትጸልዩ ሰዎች ቀድማችሁ መታችሁ ጸልዩ፣ ተንበርከኩ። ግድ የላችሁም። ቀድማችሁ መታችሁ የሆነ ነገር አድርጉ። በቃ እግዚአብሔር በመካከላችን ትልቅ የሆነ ቸርነቱን ያሳየናል፣ በጎነቱን ያሳያል። አሜን። ስንይዘው ነው ሁሉ ነገር እኮ የሚከብረው አይደለ? አይደለ? ስንይዘው መጽሐፍ ቅዱስ በጣም የሚገርመኝ ነገር የዚህ የአንደኛ ሳሙኤል መጽሐፍ፣ የአንደኛ ሳሙኤል፣ የሁለተኛ ሳሙኤል መጽሐፍ በጣም keyword የሚባል ቃል አለው። ቁልፍ ቃል የሚባል ቃል አለው እና ቁልፍ ቃሉ ምን እንደሆነ ታውቃላችሁ? ያከበሩኝን አከብራለሁ ነው የሚለው ቃሉ እኮ ነው የሚናገረው። ይሄ ቃል ነው። አንደኛ ሳሙኤልን ሙሉውን ሄዳችሁ ብታነቡት በዚህ በሁለት ወገን ነው የምታነቡት ቃሉን። ለምሳሌ ገና ሲጀምር አንደኛ ሳሙኤል በኤሊና በሳሙኤል መካከል ልዩነት እያደረገ ይመጣል። እየከፈለ ነገሩን እየከፈለ ይመጣል። በሳሙኤል ውስጥ የእግዚአብሔር ቃል ብርቅ እየሆነ፣ የእግዚአብሔር ቃል ተፈላጊ እየሆነ ሲመጣ፣ በኤሊ ልጆች ፊት ደግሞ የእግዚአብሔር ቃል እየወደቀ እየረከሰ ይመጣል። አያችሁ፣ በሳሙኤል ሕይወት ውስጥ መቅደስ ውድ ነው፣ የሚኖርበት ነው። መቅደስ እዛው ባድር ይላል ሳሙኤል። አያችሁ፣ እዛው ብኖር ይላል፣ እዛው ይኖራል። እዛው ብተኛ ይላል፣ እዛው ይተኛል። ወዳጆቼ መቅደስ ውድ ነው ለሳሙኤል። በጣም የሚገርማችሁ ግን ለኤሊ ልጆች ግን መቅደስ ርካሽ ነው። ብዙ ኃጢአት የሚሰሩበት፣ ብዙ በደል የሚያደርጉበት፣ ለእግዚአብሔር የተሰዋውን ለእግዚአብሔር ከመጨሱ ወደ ላይ ከመውጣቱ በፊት እነሱ የሚበሉበት ነው። ያ መስዋዕት የማይከበርበት ነው። ተመልከቱ። ይሄ በኤሊና በማን በሳሙኤል መካከል ልዩነት ያደርጋል። ይቀጥላል፣ ይቀጥላል። ሲቀጥል በዳዊትና በሳውል መካከል ልዩነት ያደርጋል። በዳዊትና በሳውል መካከል ጸሐፊው እንደዛ ነው የሚጽፈው። ስለዚህ ምን ይላል? የዳዊት ቤት እየጨመረ ሄደ ነው የሚለው አይደለ እንዴ? እየበረታ ሄደ ይላል የዳዊት ቤት። ለምን? ሳኦል እስራኤላዊ አይደለ እንዴ? እስራኤላዊ ነው እኮ። ግን ምንድን ነው ያከበሩትን ነው ጌታ የሚያከብረው።
ወዳጆቼ ያከበሩትን ነው የሚያከብረው እግዚአብሔር። ላከበሩት ዋጋ አለው፣ ላላከበሩት ለናቁት ደግሞ ምንም። እግዚአብሔር እኮ ቃሉ ነው የሚለው፣ ያከበሩኝን አከብራለሁ፣ የናቁኝን ደግሞ ንቃለሁ፣ በዚህ አይሆንልኝም ነው የሚለው። ራሱ እግዚአብሔር ነው የሚናገር ይሄንን። ቃሉን ያከበሩ ሰዎች በቃሉ ይከብራሉ። በቃሉ እግዚአብሔር ወደ አሰበላቸው ቦታ ያስገባቸዋል። በእነሱ መምታት ያለበትን ይመታል። በእነሱ ማሸነፍ ያለበትን ያሸንፋል። በእነሱ ማሻገር ያለበትን ያሻግራል። ወዳጆቼ ስለዚህ በሳኦል ቤትና በዳዊት መካከል ያለው ልዩነት ይሄ የሳኦል ቤት እየደከመ ሄደ ሲል የዳዊት ቤት ደግሞ እየበረታ እየበረታ ሄደ ይላል ቃሉ ሲናገር። በቤት መካከል ራሱ አይደለም በሰዎቹ መካከል፣ በዘራቸው መካከል የዳዊት ቤት እያየለ ከፍ እያለ ሲሄድ የሳኦል ቤት እየደከመ፣ ያ ያከበርነው ነገር ነው የሚያከብረን ማለት ነው። እግዚአብሔር ይመስገን። ወዳጆቼ እንትጋ፣ በህብረት መካከል መትጋት ስለሚያስፈልግ ማለት ነው በጣም። ስለዚህ ስናከብረው ያከብረናል። ኢየሱስ ክርስቶስ ጌታ ነው። ሮሜ ምዕራፍ 12 ቁጥር 10 ላይ አንድ ቃል እናንብብ። እርስ በርሳችሁ በወንድማማች መዋደድ አጥብቃችሁ ተዋደዱ፣ አንዱ ሌላውን ከራሱ በማስበለጥ እርስ በርሳችሁ ተከባበሩ ይላል። ኢየሱስ ጌታ ነው። አጥብቃችሁ የሚል ቃል አለው እዚህ ቃል ላይ። አጥብቃችሁ ማለት ምንድን ነው? በጣም serious ነው ነገሩ ማለት ነው። ማለት ምን ማለት ነው? ሌላኛው ሌላኛውን የሚመለከትበት የሚያይበት እይታ ወዳጆች የማሳነስ መሆን የለበትም። ከኔ የተሻለ ነው ይበል ነው በቃ። ከኔ ይሻላል ወንድሜ ከኔ ይሻላል ይበል። ደግሞ እሱም ብቻ አይደለም፣ ደግሞ በመውደድ ነው በፍቅር ነው መሆን ያለበት ነገሩ። በፍቅር እርስ በርሳችሁ በመዋደድ በወንድማማች መዋደድ አጥብቃችሁ ተዋደዱ፣ አንዱ ሌላውን ከራሱ በማስበለጥ እርስ በርሳችሁ ተከባበሩ ይላል። ውደዱ፣ አክብሩ ከእናንተ በተሻለ ሰውየውን ማለት ነው። እግዚአብሔር ይመስገን። መሰጠት ማለት በምንድን ነው የምንሰጠው? በመውደድ ነው የምንሰጠው አይደል እንዴ? By the way ለወደዳችሁት ነገር እኮ ነው ዋጋ የምትከፍሉት። እኔ አንዴ ነግሬያችሁ እንደሆነ አላቅም። ከሚስቴ ጋር ገና ጓደኛማቾች እንደሆንን ከ church ወጥተን ስሸኛት እሷ ወደ መገናኛ ነው ቤቷ፣ እኔ ወደ ቄራ ነው ቤቴ። እና ሜክሲኮ ጋር ነበር እንደዚህ ቡናና ሻይ ጋር ነበር እና ታክሲ የምንለያየው። እሷን እዛ ሸኝቼ እኔ ደግሞ እዛው ወደ ቄራ ይሄድ ነበር። እና አንድ ቀን ልሸኛት እዛ ጋር ቆመን ነበር እና ስናይ ታክሲ ብዙ የለም። ስቴዲዮም ጨዋታ ስለነበረ ታክሲ ሁሉ ከስቴዲዮም እየዞረ ነው ወደ መገናኛ የሚሄደው፣ ምክንያቱም ሰው እዛ ብዙ ስላለ ማለት ነው። ከዛ ብንጠብቅ ብንጠብቅ ታክሲ የለም። ከዛ ቆይ እስቲ ስቴዲዮም ድረስ ልሸኝሽ አልኳትና እስከ ስቴዲዮም ሄድን። ከዛ ስቴዲዮም ጋር ስንሄድ ደግሞ የባሰ ብዙ ህዝብ ነው ተገልብጦ ያለው። ለምን ጨዋታ አለ እዛ። በኋላ እዛ ግፊያው አይቻልም፣ ታክሲ የለም ሲባል በቃ እስጢፋኖስ ጋር እንሄድ ተባለ። ከዛ ተሻግረን እስጢፋኖስ ስንሄድ እንደኛ አይነት ከስቴዲዮም የወጡ ሰዎች በእግራቸው ጉዞ የጀመሩ እስጢፋኖስ ጋር ሙልት ብሏል ነገሩ ማለት ነው። ከዛ ሲባል በቃ እስቲ እስከ ኡራኤል እንሂድ ተባለ። ተመልከቱ፣ ኡራኤልም ስንሄድ እንደዛ አንድ መስመር ላይ ታክሲ ከጠፋ መስመሩ በሙሉ ማለት ነው በቃ ሰው ጠባቂ ነው የሚሆነው ስንል ሳናስበው መገናኛ ደረስን። በኋላ እኔ ልክ መገናኛ ደርሼ እሷን ከመገናኛ ወደዛ ወደ ወሰን የሚባል ሰፈር ታክሲ ካስያዝኳት በኋላ ስነቃ ራሴን ያገኘሁት ከ church ወጥቼ መገናኛ ነው ያገኘሁት። እና ምንድን ነው መገናኛ ያመጣኝ ብዬ ከዛ እኔ ከመገናኛ ሜክሲኮ መጥቼ ከሜክሲኮ ቄራ ሄጄ ማታ 4 ሰዓት ከምናምን ነው የገባሁት እቤቴ። ምንድን ነው ያመጣኝ ብዬ ራሴን እንትን ስል ለካ መውደድ መሰጠት ነው። አይታችኋል? መውደድ መሰጠት ነው። አይደክመኝም ሲሄድ ስጓዝ አይደክመኝም፣ እሷም ስትጓዝ አይደክማትም። ተመልከቱ እንግዲህ ምን አይነት ፍቅር ውስጥ energy አለ። አይገርምም? ህብረቱን ሊያጣፍጠው የሚችለው እኮ ትክክለኛ ፍቅር እኮ ነው። ታውቃላችሁ? እና አይደክመንም። አሁን መተን እዚህ ብንሰራ ምናምን ለምን ለፍቅር ነዋ ምንሰራው። ኢየሱስ ያድናል። ኧረ አሜን። ግድ የላችሁም። አንድ ገና ወጣት ለጋ በሆናችሁ ጊዜ ያው እናንተ ሁላችሁም የተሻላችሁ ናችሁ ከኔና ያ የፍቅር ጊዜ አለ አይደለ? በዛ ጊዜ ይደክም ነበር? አይደክምም እኮ፣ የሆነ አለው ራሱ ደስ የሚል ነገር አለው። በቃ ስታስቡት ምን ስትሉ ሻይ ራሱ ቁጭ አድርጋችሁ ሻይ ሁሉ ይበርዳል እኮ ስታወሩ ምን ስትሉ ምናምን፣ ልክ እንደዛ። እና አንድ ሰዓት 1 ደቂቃ የሚሆንበት፣ ግማሽ ቀን አንድ ሰዓት የሚሆንበት ጊዜ ነበር። አንዱ ብሏልና ምን አለ፣ በጣም አንድ እጮኛውን ቀጥሮ ነገ 8 ሰዓት ነው የቀጠራት እና ከእሷ ጋር ለመገናኘት በቃ ሁሉም ነገር ተጣጥቦ ጠርቶ ምን ብሎ በጣም ደስ ብሎት ከዛ እንትን ይላል። ጠዋት ነጋለት። ሲነጋ ቢያይ ሰዓቱ አይሄድም። ሰዓት ይጠይቃል። ስንት ሰዓት ሆነ ይላል። ሲል 2 ሰዓት ነው ይሉታል። አሁንም ቤት ይገባል፣ መጽሐፍ ያነባል፣ የሆነ ነገር ያደርጋል። ምን ይላል? እንደገና ወጥቶ አሁንም ሰዓት ይጠይቃል። ሰዓት ሲጠይቅ አይ 2 ሰዓት ተኩል ነው ይሉታል ሰዓቱ። ከዛ እየገባ እየወጣ እየገባ እየወጣ ከዛ በኋላ 6 ሰዓት ላይ አንዱን ጠየቀው፣ እንዴ ወንድሜ ዛሬ 8 ሰዓት የለም ወይ አለው። ዛሬ 8 ሰዓት የለም ወይ አለው። ለምንድን ነው? 8 ሰዓት ስለሌለ እኮ አይደለም አይደል? አዎ በቃ እሱ ናፍቆቱ ስለበዛ እኮ ነው። አይገርምም? ናፍቆቱ እጅግ ስለበዛበት፣ ስለወጣበት፣ አናቱን ስለተቆጣጠረው፣ ሁለንተናውን ስለገዛው 8 ሰዓት እንዴት ይምጣለት? ወዳጆች ይሄ ነው የሚያስፈልገው። By the way ለጌታ ይሄ አይነት ፍቅር ነው የሚያስፈልገው። መቼ church ደረሰ የምንልበት፣ ሰዓቱ መቼ ደረሰ የምንልበት ይሄ ነው የሚሆነው እና ይሄ ደግሞ መሰጠት ያስፈልገዋል። ኢየሱስ ጌታ ነው። አሜን። የእግዚአብሔር ስም የተባረከ ይሁን። እዚሁ ላይ አንድ ነገር ልጨምርና ልጨርስ። እዚሁ ላይ ባለፈው ወንድማችን መኩ ሲያስተምር እንደነበረው እዚህ ላይ አጋፔ ቢጨመርበት ደግሞ፣ አጋፔ ማለት ምንድን ነው? እግዚአብሔራዊ ፍቅር ቢጨመርበት፣ እግዚአብሔራዊ ፍቅር እንትን ነው፣ unconditional ነው። አይታችሁ ከሆነ አጋፔ unconditional ነው። አጋፔ one way love ነው። አይታችሁ ከሆነ በቃ respond አይፈልግም ማለት ከሰው እንዲህ ቢደረግልኝ የሚባል ነገር አይፈልግም። አጋፔ እሱ ነው መውደዱን የሚያረጋግጠው። አይታችኋል። እኔ አሁን እንትና ትጥላኝ፣ እንትና ትቀበለኝ፣ እንትና ትቀበለኝ፣ እንትና ይውደደኝ አይውደደኝ፣ ይሄ ለእኔ ጭንቅ መሆን የለበትም። በትክክለኛ በእግዚአብሔር ፍቅርና በእግዚአብሔር እውነት ላይ ከቆማችሁ ወዳጆቼ እናንተ መውደዳችሁን ብቻ ነው ማረጋገጥ ያለባችሁ። ልባችሁ ንጹህ ነው። በንጹህ ልብ እየወደዳችሁ ነው። አጋፔ one way love ነው። በቃ ከሰው respond አይፈልግም። አይ እንዲወደድም አይፈልግም፣ እንዲሞገስም አይፈልግም። ህብረት ውስጥ መሆን ያለበት ይሄ ነው። እናንተ የምትጠየቁት እናንተ ናችሁ ወዳጆቼ። ስለዚህ እኔ ከኔ የሚጠበቀው እውነቴን ነው፣ እንትናን መውደድ ነው የሚጠበቅብኝ፣ ህብረቱን መውደድ ነው የሚጠበቅብኝ። ክብር ለኢየሱስ ይሁን። አይ የእግዚአብሔር ፍቅር ሲመጣ አያችሁ፣ ምንም የሆነ condition አይታችሁ አይደለም። ይሄ እንትን ስለሆነ፣ ያ የተማረ፣ ያ ያልተማረ፣ ይሄ ገንዘብ አለ፣ ይሄ የለውም አይባልም። ህብረት ውስጥ ሁሉንም እግዚአብሔር እኛም በወደደበት በዛ ፍቅሩ አደለ ባነሳበት በዛ ምሕረቱ በዛ መንፈስ ባለው ፍቅር ሰዎችን እንድንወድ ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ያለውን የእግዚአብሔርን ቃል እናንብብና የዛሬ የህብረት ትምህርታችንን፣ የክርስቲያናዊ ህብረት ትምህርታችንን እንቋጫለን። እንደዚህ ይላል 34 ላይ፣ 13:34 ላይ አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። የሰጠኋችሁ ትእዛዝ የትኛዋ ነች ይላል? ይህቺ ትእዛዝ ነች ይላል። አዲስ ትእዛዝ ነች ይላል። እርስ በርሳችሁ ምን በሉ? ተዋደዱ፣ ተዋደዱ። ይሄ መዋደድ፣ ይሄ ፍቅር አጋፔ የሆነ ፍቅር ነው። እግዚአብሔር ይመስገን። ለምን መሰላችሁ? ጌታ ይሄንን ቃል ሲናገር፣ ይሄንን ቃል ሲያስተምራቸው ማበሻ ወስዶ ዝቅ ብሎ ጎንበስ ብሎ እግራቸውን ካጠበ በኋላ ነው። አስቡ፣ እነዚህ እያንዳንዳቸው አሳ አጥማጅ፣ ቀራጮች፣ የተለያየ profession ያላቸው በጣም የወረደ በእስራኤል ውስጥ የወረደ የሚባል profession ያላቸው ሰዎች ናቸው። ዝቅ ብሎ ማበሻ አምጥቶ ሳህን አምጥቶ እግራቸውን አጥቦ፣ አንዳንዶች እንደውም ተግደረደሩ፣ አታጥበንም፣ እግሬ እንዴት ታጥበኛለህ እንደዚህ ምናምን ብለዋል እነ ጴጥሮስ ማለት ነው። ፍቅርን አሳይቷቸው ትክክለኛ የሆነን የመዋደድን ነገር አሳይቷቸው ሲጀምር እንደውም ምንድን ነው የሚለው? ኢየሱስም ከዚህ ዓለም ሊሄድ እንደሆነ አውቆ ይላል አይደለ? የወደዳቸውን እስከ መጨረሻው ምን አደረጋቸው? ወደዳቸው ይላል። እስከ መጨረሻው ነው የሚለው። በቃ አጋፔ የሚለው ፍቅር ይሄ ነው። አየህ፣ ምንም ምላሽ አይፈልግም። እኔ ሞቼልሃለሁና ለአንተ፣ ስለዚህ አንተ ሄደህ ተሰንጠቅልኝ አይደለም የሚለው። ሄደን የምንሰነጠቅለት ፍቅሩ በውስጣችን ስላየለብን ነው ወዳጆቼ። ጌታ ተሰንጠቅልኝ ብሎን አይደለም። ሂድ ሙትልኝ ብሎን አይደለም። ግን ጌታ ያደረገልን ለማይገባው ሰው ይህን ትልቅ ህይወቱን፣ የመለኮት ህይወቱን፣ የሰዋዊነት ህይወቱን መስዋዕት አድርጎልን ነው። ተመልከቱ። ስለዚህ ያ ፍቅር ግድ ሲለን ነው ወዳጆቼ፣ ውስጣችን ገብቶ ያ ፍቅር ሁለንተናችንን ሲገዛ ነው እኛ ሄደን ካልሞትንልን የምንለው። አያችሁ፣ ብሞትስ እንደነ ጳውሎስ በቃ ጥቅሜ ነው እንላለን። ለምን? የጌታ ፍቅር ስለገባ። ስለዚህ ይሄ በህብረት መካከል ወዳጆች፣ ይሄ አጋፔ የሚባለው love ከማንም ምላሽ አትፈልጉ። ከማንም ከማንም። ድንገትም ልሰድባችሁ እችላለሁ፣ ማለት ድንገትም ላስቀይማችሁ እችላለሁ፣ ድንገትም የማይመች አካሄድ ልሄድ እችላለሁ። እናንተ ግን አጋፔ ከገባችሁ፣ እውነተኛ ፍቅር ከገባችሁ ወዳጆቼ ከናንተ የሚጠበቀውና ከናንተ ያለው ምላሽ መውደድና መውደድ ብቻ ነው። ክብር ለኢየሱስ ይሁን። የዛኔ እግዚአብሔር አምላክ በኃይሉ በክብሩ በመካከላችን ይኖራል። በቃ ማንም ጠላት ሊያሸንፈን አይችልም። ዲያብሎስ ሊያሸንፈን አይችልም። ማንም ሊያሸንፈን አይችልም። ብቻውን ኢየሱስ በመካከላችን ይኖራል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ወዳጆቼ በዚህ መንፈስ ሆነን እንጸልያለን። የአምላክ የእግዚአብሔር ስም የተባረከ ይሁን። ራሶቻችን ዝቅ አድርገን እንጸልያለን፣ እንጸልያለን።